እኔ ምን ዋጋ ላይ ከንቱ ነኝ። ከንቱ ከንቱ ሆንኩ። ድካሜ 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 ስንት እንደደከምኩ ስንት እንደደከምኩ አመድ አደረገችው።
ሰው አሜሪካ ሲኖር በስጋ ተመችቶት ደልቶት የሚኖር አድርገን ነው የምናስበው። ከኛ ይልቅ እዛ ያሉት በጣም ብርቱዎች ናቸው። በጣም ትጉዎች ናቸው። እሷ አንዱንም አታውቅም፣ አንዱንም አታመልክም። ይሄ ሁሉ የቤተሰብ ዕዳና የቤተሰብ ጣጣ ነው። ይህን የመሰለ ክፉ መርዝ አስቀምጠውልን ለእሷም ለልጅ ልጆቿም ይተርፋል። እልህ ነው እንዲህ የሚያስጮህ?
አዎ አዎ።
እሺ ማን ማን ያላችሁት? እንዴት አያገባኝም?
እንጃ።
ስራ እኮ ነው።
ምን አገባ?
ለምን አያገባኝም? አንተ ምን አገባክ? አንተ በሷ ህይወት ምን አገባ? አንተን እኮ ነው የማናግርህ። ተናገር በስላሴ። ከስላሴ ትበልጣለህ?
የእሷ ይበቃኛል፣ የእሷ ይበቃኛል።
ምን አደረገች?
የእሷ ይበቃኛል አልኩህ። አረረችኝ እኮ።
ምንድን ነው የምታደርገው?
እንዴ!
ምን አደረገች?
ቀድማ እኮ ነው የምታርደኝ እሷ። አታውቅም እንደ አንተ። ምንድን ነው የሚለው ይሄ ደግሞ? በቃችሁ እንዴ!
ምን ነው ቀረርቷ በዛ? እንደ ወንድ ወንድ አደረገ። የሆነ የጀግና ስሜት።
ጀግና ነኛ፣ ጀግና ነኛ።
ማን ነው ጀግናው?
ምን ይላል ይሄ?
ማን ያለው? ተናገር በስላሴ ስም ተናገር፣ በድንግል ማርያም።
ታይ ታይ ታይ!
አይሆንም። ማን ያለው?
ነግራኛለች እኮ፣ ነግራኝ ነው የመጣሁት እኮ።
የት ነው የመጣችው?
አሜሪካ፣ አሜሪካ።
አሜሪካው ነው የምትቀጠቅጥ?
የት አባቷ አሪና በላችኝ እኮ፣ አልቻልኳት አልቻልኳት።
እንደው አለ እልል ብላችሁ አመስግኑላት ማርያም። መረታቱን መቀጥቀጡን መሸነፉን ከራሱ መስማት ትልቅ ነገር ነው። ልጇን ልበላው።
ልጇ ልበላው ልጇን።
ምን አድርገህ ነው የምትበላው?
ልጇን ነው የምፈልገው።
ምን አደረገ ልጇ?
ልጇን ብርሃን እኮ ነው ልጇ ብርሃን። እሱን ማጥፋት ነው፣ ብርሃኑን ማጥፋት ነው።
የት ነው ያለው ልጇ? የት ነው ያለው ልጇ? አሁን የት አለ? ማን ነው ስሙ? ሴቷ ነች ወንዱ ነው እንጂ። ማን ነው ስሙ? እዝራ እዝራ። እ?
ሳልበላው ቀረሁ። ጉዴ ፈላ፣ ጉዴ ፈላ። ወየው ወየው።
እስኪ እዝራ እባክህ ካለን አንዴ። ይኸው የምትወደው ልጇ እዝራ ይኸውና። ምን አደረገ እዝራ?
ብርሃን እኮ ነው ብርሃን ብርሃን የዎ።
ትጠላዋለህ?
አዎ መላክ እኮ ነው። ያቃጥለኛል፣ ያቃጥለኛል።
እዝራ ደህና ነህ? አማርኛ ትችላለህ?
በጣም ትንሽ፣ በጣም ትንሽ።
በጣም ትንሽ። ጸሎት ታደርጋለህ?
አዎ አዎ።
ለእናትም ትጸልያለህ?
በጣም።
ቤተ ክርስቲያን ታገለግላለህ?
በጣም አዎ አደርጋለሁ።
ጎበዝ። እሺ ይኸው እዝራም አለ። አሁን ልትለያዩ ነው እ?
ተጋጠ ተጋጠ እኮ ጭንቅላቱ ታስሯል እኮ፣ አይኑ ተደፍኗል። ምን ዋጋ አለው ሆስፒታል ቢኖር? አይኑን ድፍን ጭንቅላቱን እስር ትብትብ ቁልፍ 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 ቁልፍ።
ለምንድን ነው እንዲህ የጠላችሁት? ምን አድርጓችሁ ነው እ?
ሞት እንዲህ ሞት ምን ትፈልጋለህ? ሌላ ታዲያ ምን ትፈልጋለህ?
ምን አድርጓችሁ ነው እሱን ለመግደል? ምን አድርጎ ነው?
በቃ መኖር የለባትም እሷ።
ለምን?
ምን አባቷ ታደርጋለች?
አንተም እኮ እየኖርክ ነው።
ወይ ወይ ወይ!
አትሞትም፣ አትሞትም። እሺ ና ና፣ በስላሴ ትኖራለች።
ትኖር ነው ወይ? ለምን ትኖራለች? ለምን ትኖራለች?
እሺ ማን ማን እንዳላችሁ ብቻ ንገረኝ። ሁላችሁም ስራችሁን ተናገሩ። ተናገር በስላሴ።
ወይ ወይ አርዳኛለች እኮ እንዴት!
ገባኝ። ተናገር በቅዱስ ሚካኤል።
ታርጄ ታርጃለሁ።
እሺ ማን ማን ያለው? ተናገር በስላሴ። ሰዓት አትግደል።
ኧረ ተወኝ ሞቻለሁ።
አይሆንም። ንገረኝ ማን ማን ያላችሁት? እሷንም ልጆቿንም የምታሰቃዩት።
የለውም ብዬ ነግሬ
እሱም አይለህም ተቀጥቅጣል። ግን ማን ማን ያላችሁት?
አልቄያለሁ ብያታለሁ እኮ አትሰማኝም።
እሺ ማን ማን ያላችሁት?
ኧረ እኛ ሁላችንም ነን።
እሱም አውላችሁ።
ንገረኝ፣ የሌለውን ንገረኝ።
እሺ
የሌለውን ንገረኝ። እኔማ ሁላችንም ነን።
እሺ አይነ ጥላ አለ፣ የእድል መተት አለ፣ የሰላቢ መተት አለ፣ የቤተሰብ ዛር እ
ዝንጥ ብዬ
ዝንጥ ብለን ያለው።
ወዮ ጉዴ!
እሺ ዛሩ ማን እንደዚህ እንደ ጀግና የሚያደርግህ?
ሻምበሶ።
አንበሶ
ከነ ልጆቿ።
የሚገርም ነው። ጠርጥሬ ነበር ግን በፍጹም አላሰብኩትም። እሱን ሁኔታው አገላለጹ ያስታውቅ ነበር። አይታችሁታል አይደል? እንደ ጀግና እንደ ወንድ ነው የሚያደርገው። ሻነበሶ የዛር ምሰሶ ይባላል። ሲዘይሩለት ደግሞ ሻነበሶ የዛር ምሰሶ ይመጣል፣ ወርቅ ለብሶ እየተባለ ይለመናል። የዛሮች ሁሉ አለቃና አባት ነው። እንዲህ ነው የሚያደርገው። በጣም ኃይለኛና ከባድ መንፈስ ነው ሻምበሶ። ራሳቸው ዛሮቹ ይፈሩታል፣ አለቃቸው ስለሆነ ይገዙለታል። እሱ ያለው ይሆናል፣ እንዲያርጉ ካለ ይሆናል። ይገርማቸዋል። ጠቋር ያለበት ባለዛርና አዳልሞት ያለበት ባለዛር ሳይስማሙ ሳይግባቡ ይጣላሉ። አንዳንዴ የሚጣሉት በሰው ነው። ደንበኛዬን ነጠከኝ፣ ልጄን ወሰድክብኝ ብለው ሁለቱ ዛር አንጋሾች ሲጣሉ የሚያስታርቃቸው ሺህ አንበሶ ነው። እሱ መጥቶ ዳኝ ይባላል። አስማምቶ አስታርቆ ይሄዳል። እሱ ያለው እንደ ፈጣሪ ቃል እየተቆጠረ ይሰሙታል። እሺ ሺህ አንበሶ በማ በኩል ነው?
ላርግ ምን ላርግ?
እኔንማ ምን ታደርገኛለህ?
ምን ላርግ?
እሺ በማ በኩል ነበርክ?
ምን አገባ?
ተናገር በቅዱስ ሚካኤል፣ ተናገር በስላሴ። ከስላሴ ትበልጣለህ?
አልናገርም። ተገድያለሁ፣ ገላኛለች።
ከስላሴ ትበልጣለህ ወይ?
አላልኩም።
ትበልጣለህ? ካልበለጥክ በስላሴ ይዣለሁ። ተናገር። በማ በኩል ነበርክ?
በእናቷ።
እሺ ምን ነበር የምታደርጋት እሷን?
ማንን?
ልጅቷን።
ኧረ ምንም አትሆንም ነገር አለ። ሳስወርዳት፣ ስቦጭቃት፣ ሳዋርዳት፣ ስጥላት አልወድቅ ብላ ተንገዳገደች። ታዲያ ምን ላድርጋት? ደሟን ባፈሰው በቦጭቀው በቦጭቀው አላልቃለች። እኔን ጨረሰችኝ እሷ። እኔ እሷን ጨርሳለሁ ብዬ ተጨረስኩ ተጨረስኩ።
እንዴት እንዲያንበረከከች?
እምነቷ ነዋ እምነቷ። እኛ ተመካክረን ልንወስዳት ብለን ላከላት መጡ።
ምን ነበር ድሮ የሚገብሩ?
እንግባኛ ታዲያ መግቢያ አጣን። አሁን ችግሩ እኮ መግቢያ ነው። ወየ ወየ ወየ!
የት መግቢያ ነው ያጣኸው?
የት እንግባ አልኳት እኮ።
ወደ ሲኦል።
የት ልግባ የት ልግባ ብዬ ጠየኳት። ሲኦል ትለኛለች ይቺ ክፉ።
ሲኦል መግባት አትፈልግም?
ለምን እሷን የመሰለ ቆንጆ እያለ ለምንድን ነው ሲኦል የምገባልህ? ቆንጅዬ እኮ ናት። እሷን የመሰለ ትቼ የት ልግባ የት ልግባ?
ትወዳታለህ?
የት ልግባ? ማንም ይወዳታል፣ ማንም ይወዳታል።
አንተም ትወዳለህ?
እኔ እባክህ ቆንጆ ይጠላብኛል እንደ እኔ
ና ወደዚህ ጠጋ በል።
ለምን?
ና ተጠጋ። ና በስላሴ ና ጠጋ በል። እስኪ ልጆቿ ምን ነበር የምታደርገው?
ልገላቸው ነው የምፈልገው። እነሱ መኖር የለባቸው መኖር የለባቸው።
ስንት ልጅ ነው ያላት?
አስወረድኳት ሶስት ጊዜ።
ሶስቴን አስወረድካት።
እየጎተትኩ እየቦጨኩ አወጣኋቸው አወጣኋቸው።
ከውስጥ ሆነ እየጎተትክ
አወጣኋቸው። እነሱ እኮ መብራት ናቸው። ደግሞ ሌላ ይጨመርልኝ እንዴ? እነዚህ ያቃጠለኝ።
የእነዚህ የሚያበሳጭሃል?
ድብን ርር ነው እንጂ ርር ድብን ቅጥል ነው የምለው እኔ። ደግሞ ሌላ ይጨመርልኝ እንዴ? ይቀልዳል እንዴ? ዋጋ
ትጸልያለች፣ ትሰግዳለች።
ማስቲካ በላት። እሷ ምን ማስቲካዋ ነው ጸሎት። ማስቲካ እኝ ስትል ነው የምትለው።
ሰማችሁ? ጸሎት ማስቲካዋ ነው።
ሰው ማስቲካ እሷ ጸሎት ትበላለች። ሰው ማስቲካ ይበላል። በቃ በቃ ጨረሰች።
እሺ መተቱስ በምን ገባና? ና መተት በስላሴ። እሺ የምን መተት ነው ያለው?
የብር።
የብር የሰላቢ ማለት ነው። ገንዘቧን ታባክናለህ።
ድብና አድርጌ ድብና አድርጌ።
እሺ ሌላ ስም ታደርጋታለህ።
መሰረት እንዳትይዝብኝ ብዬ እንድትበሳጭ ብዬ።
ገንዘቧን ስንት ብር አጠፋባት?
ይህ አባቷ ታውቀዋለች። እሷ ከብት ናት ለጠየቅ።
ብዙ ገንዘብ ነው ያባከንከው ያጠፋው?
አዎ አሳምሬ ብዙ ብዙ ቁጥር የለም።
እሺ ና አይነ ጥላው ና። እሺ አይነ ጥላውስ ተወልደ ነው ከጊዜ በኋላ መጣ?
ተወለድኩ ተወለድኩ ከእናቷ መጣሁ ተወለድኩ።
እስኪ ምን አደረክ አንተ?
ዝግት ትዳሯን።
ምን ዘጋ?
ሁሉን ነገር ዝግት፣ ትዳሯን ብጥብጥ ብጥብጥ፣ ቋንቋ ቀየር። አሁን አወቀችብኝ። ወዲያ ብዘል ወዲህ ብዘል ማን ይስማኝ? አወቀችብኝ። ያቃጠለችኝ ያቃጠለችኝ ማን ይስማኝ?
እንዲህ አይነት ብርታት፣ እንዲህ አይነት ትጋት፣ እንዲህ አይነት ጸሎት አጋንንትን እንዲያንበረክካል።
ማን ይስማኝ?
የኛ ድካም ነው እሱን ያሰለጠነው። የኛ ስንፍና ነው እሱን የበላይ ያደረገው። የኛ መዘናጋት ነው እሱን ያበረታው። እግዚአብሔር ያልሰጠን ነገር የለም። ግን የራሳችን ንዝላልነት፣ ስንፍና፣ ግዴለሽነት እሱን በደንብ አድርጎ አበረታው። ምን ተሻለ?
እኔ አላውቅም። እኔ አልሄድም አልሄድም።
አልሄድም። ለምን አትሄድም?
የት እሄዳለሁ? መሄጃ
እንግዲህ ያው ከዚህ ከወይና አምባ ማርያም ትኬቱን እንቆርጥልሃለን። አለ የሚሸኝ ብዙ አለ፣ የሚጠብቁ ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አንጠልጥሎ ወስዶ እዛ ይጥልሃል።
እሱ አይደለ እንዲህ ጉድ ያደረገኝ። አንተ ደግሞ ለሶስት ሆነው አብረው ሲጸልዩ መጣና አየች፣ እሷም አየችው፣ የኛው ወንድ ልጅም አየው።
ማንን ያየችሁት?
አየችው መጣ። እኔ እኛ እንገላለን ብለን አዘጋጅተን ነበረ። አፈሩን እያየችው ስብስብ አድርጎ ወሰደው።
ለመግደል ሞክረ ነበር።
አፈር አልብሰን ነበር ጨርሰን።
በምን ነበረ እስኪ የፈተንካት?
መጣችና ተላከና ስብስብ አድርጎ እያየች አይኗ እያየ አነሳው። በቃ።
በቃ ይበቃዋል። አይበቃውም? ይቀመጥ እዝራ ይሂድ እ እ ወደ ሲኦል። ያው እዝራም ልጇን ፈርዶብሃል። ምን ይሻላል?
አልቃሻ አስለቅሼ አስለቅሼ እሱንም ሲያቃጥለኝ።
አስለቅሰዋል። በጣም ምን እያደረገ እ እያበሳጨክ አይበቃችሁም? እ? አይበቃል። ከዚህ በኋላ ምንም ነገር የለም። ያላችሁት የእውነት ቦታ ነው። እመብርሃን ጋር ነው ያላችሁት። ስለዚህ ይበቃችኋል። በቃ ካለ ከመሄድ ነው። ሌላ ምን ይጠበቃል?
ቦጭቃ ቦጭቃ ጨረሰችን፣ ቦጨቀችን። በምኑ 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 እያለች ጨረሰችኝ፣ ጨረሰችኝ፣ ጨረሰችኝ። በእንጀራዋ ብገባ ወደዷት መልሰው ምን ዋጋ አለው? እኔ ምን ዋጋ አለኝ? እኔ ምን ዋጋ አለኝ? ከንቱ ነኝ፣ ከንቱ ከንቱ ሆንኩ። ድካሜ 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 ስንት እንደደከምኩ ስንት እንደደከምኩ አመድ አደረገችው።
ሰው አሜሪካ ሲኖር በስጋ ተመችቶት ደልቶት የሚኖር አድርገን ነው የምናስበው።
ከነሱ በጣም በመንፈሳዊ ሕይወት የተሻልን አድርገን የምናስብ፣ እኛ በጾም በጸሎት በስግደት የምንበልጥ የሚመስለን በጣም ብዙ አለን። ከኛ ይልቅ እዛ ያሉት በጣም ብርቱዎች ናቸው። በጣም ትጉሆች ናቸው።
ድካሜ ከንቱ ሆነ፣ ድካሜ ከንቱ ሆነ። ደከምኩ ወይ ድካሜ።
ስለዚህ ካልሆነ ለመሄድ ነው።
ወይ ትግሌ፣ ወይ ትግል፣ ወይ ትግል! እንዴት ልቻላት? ይቺ እርኩስ፣ ይቺ አረመኔ እንዴት አባቷ ልቻላት?
ከኛ በጣም የበረቱ ናቸው። ትቀጠቅጥ ነበር በመቁጠሪያ።
አባኮች አሁንማ እነሱም እኮ ጀመሩኝ። እነዚህ ጀመሩኝ እኮ።
እነሱም ይቀጠቅጧል።
በሉ እያለች እምቢ ብዬ እምቢ አስብዬ ነበር። ጸሎቱንም እምቢ አስብዬ መጨረሻ ላይ ቀስ ብላ እየጠራች ቀስ ብላ ስትጸልይ እየጠሩ አመጡላት እነ ገብርኤል እና ሚካኤል ከጎኗ ቆም ሶስት ንድድ ያደርጉናል። ሶስት ንድድ ያደርጉናል።
ህርምን አውጣ። ይበቃሃል፣ ይበቃችኋል ሁላችሁ። በል በል ጥራ። በስላሴ ስም፣ በስላሴ ስም እረፍ። በቃ አይሆንም። የመጣችው እናቷ ጋር ነው። እናቷ ጋር ነው የመጣችው። አይሆንም። ይበቃል። ትሄዳላችሁ። ሁላችሁም ነው የምትሄዱት። በል ጥራ። በስላሴ ስም በል ጥራ። አይሆንም። ያንተ መጫወቻ አይደለችም። ነገርኩ ነገርኩ። አይሆንም። በል ጥራ፣ በል ጥራ። በስላሴ ስም፣ በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ሩፋኤል ስም እኔ ሻምበሶ አይነ ጥላ፣ የእድል መተት፣ የሰላቢ መተት፣ የቡዳ መንፈስ ሁላችንም ጠቋር፣ እሺ፣ ወሰንም አለ። ጠቋር በማ በኩል ነው ያለው?
እናቷ።
ወሰንስ?
በእናቷ።
ምን አደረክ አንተ?
ሁሉን ተባብረን የህብረት ስራ እኮ ነው። የህብረት ስራ።
የህብረት ስራ ነው። እውነትም ነው። በል ጠቋር፣ ወሰንጋላ፣ ሁላችንም በስላሴ ስም ጠቅላላችን ተጠራርገን እንሄዳለን። በስላሴ ስም አንዳችንም አንደበቅም፣ አንሰወርም። በል እሱም ላይ ያለውን ሰብስብ እናንሳ። እናንተ ተንበርከክ፣ ቧጥ እናንሳ። በል ቧጥ በል ራስ ላይ አስቀምጥ። ነይ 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 አንቺ። በል ከነ ሰራዊቴ ተጠራርጌ እሄዳለሁ። በስላሴ ስም ለዘላለም በሲኦል ታስረናል። የእሷንም የልጆቿንም የቤተሰቦቿንም የዘጋነውን እድል በድንግል ማርያም ስም ከፍተን እንሄዳለን። የመጨረሻችን ነው። አንደበቅም፣ አንሰወርም። ቅዱስ ሚካኤል እጅ እግራችንን አስሮ ለዘላለም በሲኦል ይሰረን። በል ሰባት አጉሩና አውጡ። ተለበል በል ጀምር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ገንዝ እናሄድ። ሰባት። ቅዱስ ሚካኤል ሲኦል ያውርደን። ካያችሁ አይደል ሲጮህ ራሱ እጁ እንዴት እንደሚያደርግ። እግዚአብሔር ይመስገን። እሷ አንዱንም አታውቅም፣ አንዱንም አታመልክም። ይሄ ሁሉ የቤተሰብ ዕዳና የቤተሰብ ጣጣ ነው። ይህን የመሰለ ክፉ መርዝ አስቀምጠውልን ለእሷም ለልጅ ልጆቿም ይተርፋል። በተለይ ሳናደንቅ የምናልፈው እንዲህ አይነት ጎበዝ ወንድ አለ እ? ሴቱን ተው፣ እሷ ሴት ነች። ወንድ አለ እ? እየቀጠቀጠች እየጸለየች እየሰገደች አጋንንቱን እንዲያሰልችታ። ሁላችንም እኮ እንዲህ ብንሆን በእውነት እግዚአብሔር ከላያችን ላይ ያነሳልን ነበር። ደህና ነሽ? አይዞሽ እናቴ ነይ። እንዴት ነሽ? ሰላም ነው? ፈተና እንዴት ነው? ክሽክሽ ነበር አይደል?
በቸርነቱ መቼም እሱ እንደኛ ያልሆነ አምላክ
ጠምዶሻል፣ አንቺም አልለቀቅሽው።
ወይ መልቀቅ ጥርሴ ይዤ ጠላት በይ ጥርስ ተይዞ አይለቀቅም።
በጥርስ ነው ያልሽው። እግዚአብሔር ይመስገን።
እንጂ እኔ ሳቅተው ወደ ልጆቼ።
በልጆችሽ ምንድን ነበር የሚያደርግሽ?
ልጄን በጣም አንደኛ ነበር የሚወጣው በትምህርቱ። በጣም አንባቢ ነው። አንባቢ በጣም።
ከዛ አእምሮን እያዘው እያፈዘዘው እያፈዘዘው መጣ።
አስሮ ታየሁት። አብረን እየጸለይን አቃተው ልጄ። ፈተና ሲሰራ ይነግሩታል፣ ያወሩታል።
ሺህ አንበሶ እንዳለ ቤተሰብ ታውቂ ነበር?
አየሁት፣ አላውቅም። አየሁት።
አየሽው? ምን መስሎ ነው ያየሽው?
አንበሳ፣ ጥቁር አንበሳ አየሁት እንጂ አላውቅም፣ አላውቅም።
እግዚአብሔር ይመስገን። መብራን የመጨረሻ ታርግልሽ። በዛ ሀገር እየኖርሽ እንዲህ በጾም በጸሎት ተግተሽ ይህንን ክፉ መንፈስ መላቀቅ በእውነት ታምር ብቻ ሳይሆን ለሌላም አስተማሪና አበረታች ነው። እግዚአብሔር ካንቺ ጋር ይሁን። እመብርሃን የመጨረሻ ታርግልሽ። አመስግኑልኝ ብላለች። እመብርሃንን አመስግኑልኝ። እንደው የምትመክሪው ነገር ካለ?
ሁሉም ነገር ከንቱ ነው። ገንዘብም እውቀትም ሁሉ ነገር ከንቱ ነው። ከኛ ጋር የሚሄደው እውነት ነው። እውነት ደግሞ ክርስቶስ ነው። እውነትን መስራት እንደው በምንም አትታለሉ፣ አትሸነፉ። ደግሞ ሰይጣን በጣም ጥበበኛ ነው ብታዩ። እኛ እንኳን ያልገባበት ቦታ የለም፣ ግን በቸርነቱ እሱ ከኛ ጋር ስለሆነ እዚህ ደረስን እንጂ ከነ ኃጢአታችን ከየሱ አጨብጫቢ ሊያደርገን ነበር። ግን ነፍሳችን ተረፈ። ምስጋና ይድረሰው የሰራዊት አምላክ ሁልጊዜ ኃጢአታችንን የሚቀበል የሚሸከም የሚያጥብ። እኔ መቼም አፍራለሁ፣ በእውነት ነው የምላችሁ። እንደው ለሰው ፈተና እንዳይሆን የናየው የናየው ብዬ አላወራም።
ፈተና አይደለም። እግዚአብሔር ያደረገልሽን መናገር ውዳሴ ከንቱ የለውም። ቅዱስ ሚካኤል መጥቶ ታይቶሽ ነበር አይደል?
እንዳይሆን ፈተና ይሆናል። ሌላው ከውስጣቸው ሆኖ ስለሚያሾከሹክ እንዲህ አለች እንዲህ አለች እያለ ስራውን የሰይጣን ስራ ታውቁታላችሁ።
ሚካኤል መጥቶ ነበር።
ስንጸልይ ለሶስት ቆመን እንዳይፈሩ ብዬ እጃቸውን እንቅ አድርጌ ዝም አልኩኝ። ቆመ። ጥቁር መጥተው ነበር እነዛኞቹ። እሱ ደግሞ በዚያ በኩል መጣና ሄዱ።
ያኔ እሱ የመጣው እነሱ ሊገሉሽ ሲሉ ነው።
አዎ ሊበሉ በዚህ በኩል እሱ መጣ፣ በዛ በኩል ልጄም ነገረኝ። ጥቁሮቹ በዚህ በኩል ጨለማው ሄዳለኝ። አየናቸው አየናቸው።
እግዚአብሔር ይመስገን እንዲህ ቅርብ ናቸው ቅዱሳን መላእክት። ከአንድም ሁለት ሶስቴ አስወርዶሽ ነበር አይደል?
አንድ አመት ነው ደም የፈሰሰኝ፣ አንድ አመት።
በነገራችን ላይ ከሰማችሁ ሲያስወርዳት ጽንሱን እየጎተትኩ ነበር ማውጣው ነው ያለው። ምን ያህል እንደሚፈትን ምን ያህል ያሰቃያት እንደነበር ምናልባት በድንገት ሳይሆን ሙልጭልጭ አድርጎ እየጎተተ ነበር ሲያጨናግፍ የነበረው። እግዚአብሔር ይመስገን እነዚህን ደግሞ የመሰሉ መልአክ የመሰሉ ልጆች ሰጥቶሻል። እግዚአብሔር ይባርክልሽ። በእውነት መብራን ካንቺ ጋር ትሁን። በርቺ፣ ጸልይ፣ እመቤት አትለያችሁ። እሺ፣ እሺ።